ዛሬ ከኔ ጋር አብረን የምናየው የእርስ በርስ ግንኙነት ውስጥ ከእግዚአብሔር ከራሱ ባህሪ፣ ከራሱ action የምንማራቸው ነገሮች የሚል ነው የኔ ርዕስ። እና ከእግዚአብሔር የምንወስድ ነገር አለ ወይ? አንደኛ ቆሮንቶስ መጽሐፍ ላይ ምዕራፍ 11፣ አንደኛ ቆሮንቶስ ምዕራፍ 11 እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። እና which እግዚአብሔርን እንድንመስል፣ ከእግዚአብሔር እንድንወስድ የተሰጠን ነገር አለ። የሰው ልጅ ሲፈጠር እንደምታውቁት እውቀት አለው አይደለም? እውቀት አለው፣ ስሜት አለው። የሰው ልጅ እንደገና ፈቃድ አለው ሲፈጠር። ያ እግዚአብሔርን ይመስላል፣ የእግዚአብሔር መልክና ምሳሌ አለበት ተብሎ ሲነገር እሱ ማለት ነው የእግዚአብሔር ሞራሉ ማለት ነው። መልክ፣ ምሳሌ፣ ፈቃድ አለን፣ ስሜት አለን፣ እውቀት አለን። እና ሌላ እንደ እግዚአብሔር ከኛ መገለጥ ያለባቸው ነገሮች አሉ። አዲስ ኪዳንም ብሉይ ኪዳንም የሚደግፍ ትምህርት ነው። So የእርስ በርስ ግንኙነት ውስጥ ከእግዚአብሔር ባህሪ፣ ከእግዚአብሔር action የምንማራቸው፣ እኛ ማድረግ ያለብን በጣም ጥቂት ነገር ነው የምናገረው። እነዛ ነገሮች ላይ ጸልየን እንለያያለን። እግዚአብሔር ይመስገን። በቃ በጌታ ፊት ስንመጣ አለ፣ በጌታ ፊት የምቀበል ነገር አለ ብለን ነው የምንቀርበው። ያው ቅድም እንዳልኳችሁም ልጆች፣ ህፃናት ያው ተራ በተራ እየመጡ ነው። ሌሎቻችን ግን እንመጣለን። እዚህ አብረን ጌታ እስክመጣ ድረስ አብረን እየተያየን እናመልካለን። እግዚአብሔር ይመስገን። ማለቴ የአር ፕሮግራም በአካል መምጣት ይቻላል ማለቴ ነው። ከእግዚአብሔር ባህሪ መማር የሚገባን፣ ለእርስ በርስ ማድረግ የሚገባን ብዬ የወሰድኩት ጥቂት ነገሮች አሉ። የመጀመሪያው የይቅርታ ህይወት ነው። የይቅርታ ህይወት ከእግዚአብሔር ባህሪ ሰው ልጅ መውሰድ ያለበት ነገር big deal ነው። Big deal፣ ትልቅ ነገር ነው። የይቅርታ ህይወት ሁሉም ነገር ነው። የይቅርታ ህይወት የሌለብን ከሆነ ክሳራ ነው ጉዟችን የሚሆነው። እና ሰው ይቅርታ ማይደራረግ ከሆነ ወይም ደግሞ ይቅርታውም ራሱ fake ይቅርታ ከሆነ በደንብ በትክክል ልነግራችሁ እወዳለሁ። በምንም አይነት መንገድ ሰዎች እንደሚያወሩት economical የሚሆን፣ social የሚሆን፣ religion wise የሚሆን፣ ምንም ምንም ይሁን ክሳራ ነው ጉዞው። እና ይቅር ያልተባባለ ሰው ይቀፋል አይደለም? ይቀፋዋል። እና ስተያየም ራሱ ወይ ወደዛ ዞር ብል ነው የሚሻለው፣ ወይ ደግሞ በልቡ ሌላ ነገር ይዞ ቁም ነገር መስራት አይችልም። I'm so በጣም የሚያሳዝነኝ ሁል ጊዜ ይሄ ይቅር ያለመባባል ህይወት ውስጥ በተለይም ቤተሰብ መካከል ላይ በሚኖርበት ጊዜ ትልቅ damage፣ ትልቅ ክሳራ ያለው ነገር ነው። የኤፌሶን መልእክት ምዕራፍ 4 ቁጥር 32 ላይ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ ማለቱ ምን ማለቱ ነው? እግዚአብሔር ራሱ ባህሪው ይቅር ባይ አምላክ ነው። ይቅር ባይ አምላክ ነው። ስለዚህ እርስ በርሳችሁ እናንተም እግዚአብሔር ራሱ ይቅር እንዳለ ይቅር ተባባሉ ብሎ ይናገራል። በእርግጥ ቀጥሎም ሌሎች ነገሮች አሉ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። ይቅርታው የሚያመጣው ነገር ቸርነት ነው። ይቅርታው የሚያመጣው ነገር ርኅራሄ ነው ብሎ ይላል። በጣም በትልቅ ትህትና እጠይቃችኋለሁ። Maybe ከሰዎች ጋር አይደለም በጣም slippery የሆነ ground ነው የምንኖረው። አንዳንድ ጊዜ በጣም slippery የሆነ ground ላይ ነው ቆመን የምንኖረው። አንዳንድ ጊዜ እንዴት እንኳን ሊያዳልጠን እንደሚችል ሁሉ አናውቀውም። እና ያንን በጥንቃቄ የምንኖርበት floor ነው። Ground ኡ ሊጥለን የሚችል አይነት ነገር ነው የምንኖረው። ይቅርታ ህይወት በጣም መሰረታዊ ነገር ነው። እንደምታውቁት የይቅርታ ህይወት ለጸሎት እንኳን መጀመሪያ ላይ አድርገና ተብሎ የተነገረ ነገር ነው። የይቅርታ ህይወት፣ እግዚአብሔር የይቅርታ ህይወት ይስጠን። ጌታ ይመስገን። አሜን በሉ። በአገልግሎት ዘርፍ ላይ ያላችሁ በጣም ቀፎን የምንኖረው በአንዳንድ ጊዜ በጣም ይገርማል እኮ። እና ትናንትና አንድ ጽሁፍ አነበብኩኝ። አንድ ሰው post አድርጎ ነው መሰለኝ። እና ሰውየው ከአንተ ጋር ስነጋገር "ኤይ ቱ ብልህ" አለ ይላል። እና ጽሁፉ "ኤይ ቱ ብልህ" አይ በቃ ሁለት ቁጥር ቱ ማለቱ ነው ቶ ከዚህ በፊት አንተ አፈር ብላ ከተባልክ አይደለም፣ አፈር ብላ ከተባልክ በቃ አፈር ነህና ወደ አፈር ትመለሳለህ ማለቱ ነው ብለህ ቶ ማን ነበረ ፓስተር፣ okay፣ ፓስተር እኔ ጠፋብኝ ስሙ። So እና እንደ ሄኖክ፣ I'm sorry፣ ፓስተር ሄኖክ ነው። እና አንዳንድ ጊዜ እኛ እንኳን ፈልገን፣ እኛ እንኳን ነገሩን ጎርግረን ቀርቶ ሰይጣን እየጎረጎረልን ነው ይሄው የሚለው። እና መቼ ሰላም አለች ወይም መቼ ሰላም አለ ነገሩን ማለት ነው። መቼ እንደዚህና እንደዚህ አደረገ ብሎ ይጎረጉራል። እና እግዚአብሔር የይቅርታ ሕይወት ባይኖር ኖሮ፣ እግዚአብሔር ይቅርታ ከመካከላችን ይቅርታ ብነሳ ኖሮ እኛ እዛ ነን፣ እሱ እዚህ ነው ያለው። ሩቅ በጣም ተራርቀን ነው የምንኖረው። ይቅርታ በጣም መሰረታዊ ነገር ነው። ተመሳሳይ ነገር በቆላስይስ መልእክት ላይ ምዕራፍ 3 ቁጥር 13ን ብታዩ እርስ በርሳችሁ፣ ምዕራፍ 3 ቁጥር 13 ላይ እርስ በርሳችሁ ተቻቻሉ። Wow፣ እግዚአብሔር የተመሰገነ ይሁን። እና በቃ እና እርስ በርሳችሁ ተቻቻሉ። በጣም አይገርማችሁም? ተቻቻሉ ብሎን በጣም አስምሩበት። ለምንድን ነው አስምሩበት ብዬ የምለው? እኔ ተቻቻሉ በጣም ወሳኝ ነገር ነው ወደሚቀጥለው ለመሄድ። ተቻቻሉ ድርር ካለብህ፣ ሰውየው በጣም ድርር ካለብህ ቻለው ማለት እኮ ነው። እና ዋጥ አርግ። እንደ እግዚአብሔር ቃል ያለ ክቡር የለም። የትም psychiatrist ነው ምንድን ነው የሚባለው፣ psychologist ነው ምናምን፣ አማካሪ ነው ምናምን፣ እንደዚህ አይነት የከበረ ነገር አይመክርህም። እሺ ብለን እንስማ እንጂ ይሄ በጣም the best መጽሐፍ ነው። ከዛ ምንድን ነው የምለው? ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ቶ ማለት ስራ አትስራ እያለ አይደለም። ስራ ስትሰራ ከሰው ጋር ስንነጋገር ሰውየው ምናልባት ስለ አንተም አስቦ አይደለም እየተናገረ ያለው። ቅድም እንዳልኩ two ብሎ two ማለቱ ነው፣ number two ማለቱ ነው። ቶ ማለት እንኳን እንደዚህ በቃ ገና ያስባል ብለህ ማለት ቀርቶ ማለት ነው። እግዚአብሔር በዚህ ህይወት ይባርከን። አሜን በሉ እስኪ አሜን። ምክንያቱም Bible study ላይ እንሰበሰባለን፣ discussion አለ እና discussion ኦችን ስናካሄድ የሆነ ነገር እኔ ተናግሬ ከሆነ ያኛው ሌላ ነገር ይናገራል። Family ህብረት አለ። አንዳንድ ጊዜ ግልጽ እንሁን እንባባላለን። ግልጽ እንሁን ስንባባለን የምንመታ ነገር አለ። እኔ አትሁኑ አላልኩም፣ ሁኑምም አላልኩም። የራሳችሁ group ውሳኔ ነው እሱ። እና እንደዚህና እንደዚህ ስንባባል ማናቀው ነገር happen ያደርግ። ይሄን ሁሉ ነገር ትተህ በጌታ ይቅር ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። እግዚአብሔር ይባረክ። ጌታ ይቅር እንዳለ አንተ ይቅር በል። በነገራችን ላይ እኔ በአንድ ጊዜ እያነበብኩ ነበረ ስለ ይቅርታ። በጣም አፍኖ፣ በጣም ጥላቻ አፍኖ የሚኖር ሰው በሽታ በራሱ ላይ ያመጣል። Physical በሽታ እንደሚያመጣ አውቄያለሁ። እና ልትታመሙ ከፈለጋችሁ አፍናችሁ ያዙ እና ያማችኋል። ለነገሩ ግልጽ ምልክት እኮ ተቃጥለን፣ በንዴት እኮ ተቃጥለን ጭንቅላታችን ያማል እኮ። Emotion ኣችንን እኮ attack ነው የሚያደርገው። ተናገር ምናምን ስል አልናገርም አልናገርም። ግን ይቅርታ መሰረታዊ ነገር ነው። እና ለምሳሌ ቤት በትዳራችን ስንኖር የእርስ በርስ በጥሩ ግንኙነት በይቅርታ የማንኖር ከሆነ እኮ ፕላን የለም፣ ፕላን እኮ የለም። ይህንን ነገር በዚህ ጊዜ እናርግ፣ ይህንን ነገር በዚህ ጊዜ እንግዛ፣ ይህንን ነገር እንዲህ እናርግ ለማድረግ አስቸጋሪ ነው እኮ፣ በጣም አስቸጋሪ ነው የሚሆነው። እና እንዴት ታዲያ ይቅርታ እግዚአብሔር ይስጠን። Top እግዚአብሔር ያውጣ። Top ላይ አውጥቶ ይሄማ አይመጥነኝም፣ በዚህማ አታታልለኝም የምንል ሰዎች እግዚአብሔር ያድርገን። ይሄ ለሁሉም ነገር ለየቦታው መሰረታዊ ነገር ነው። እግዚአብሔር ዳዊትን ይቅር ባይለው ኖሮ ዳዊት ጉዞ ሁለተኛ step ኡን ሊሄድ ምንም መንገድ የለውም። So እግዚአብሔር ይቅር ባይ ስለሆነ ይቅር በለው። በጣም ብዙ ጥቅስ አይደል ያለው? እናንተ ራሳችሁን የፈለጋችሁትን ጻፉ። በጣም ብዙ ጥቅስ እኮ ነው ያለው። እና የአናሲሞስን እኮ ታሪክ ስናይ የፊሊሞና እኮ መጽሐፍ it's just all about forgiveness እኮ ነው። Forgiveness ይቅር እኮ ስላለው ነው ሰው ሆኖ የመጣው። ፖል በቃ ያደረገውን ነገር ሁሉ፣ አናሲሞስ ያደረገውን ነገር ሁሉ ተው፣ በእኔ ተው፣ ዘርፎት የሄደውን ሰውዬ በእኔ ተው፣ የተዘረፈ ሰው አሁን ዘርፏል፣ በእኔ status ኡ እንኳን እኩል አይደሉም። ማናማ አናሲሞስና ፊልሞና እኩል አይደሉም። አንዱ ባሪያ፣ አንዱ ጌታ። ነገር ግን ስለ እኔ ስትል፣ ስለ እግዚአብሔር ስትል ይቅር በል። ወገኖች ሆይ፣ መሰረታዊ ነገር ነው። ዛሬ ጀምሮ በዓለም ሁሉ የሚሰሙ ወገኖች፣ ይቅርታ basic ነገር፣ ዋና ነገር ነው። ድሮ ድሮ አገር ቤት እያለሁ የ room forgiveness የሚባል ነገር እንትን እጽፍ ነበር። Room forgiveness ማለት ምን ማለት ነው? እኔ እዚህ እንኳን አላየውም። እዚህ በጣም deal አድርጌ የሆነ ሰዎችን ለማስታረቅ ረጅም ጊዜ እዚህ church ብዙም ፈጅቼ አላውቅም። ጌታ ይባርካችሁ፣ አላስቸግራችሁም። እና እዛ በጣም ሲገጥመን ከዛ okay በቃ ይቅር ብያለሁ፣ ይቅር ብያለሁ ብሎ ሰውየው ወጥቶ እንደገና ሌላ regenerate አድርጎ መጥቷል። ይሄማ እዛችሁ ክፍል እኮ ነው ይቅር ያልከው፣ ወጥተህ እንትን አላልክም እንዴ? እግዚአብሔር room forgiveness room ውስጥ ሳይሆን የሚፈልገው ሙሉ በሙሉ ይቅርታ ነው። እቅፍ ጌታ ይመስገን። ተረጎምክ አልተረጎምክ፣ ተረጎምሽ አልተረጎምሽ፣ done። እግዚአብሔር በእኔ side ያለውን ጨርሷል። ከዚህ በላይ ምን አለ? መጸለይ በፊት ወይም መስጠት በፊት ወይም ምን ማድረግ በፊት ይቅር በለው። እግዚአብሔር ይባረክ። እስከ ዛሬ ድረስ ይሄ ሐዋርያ ጴጥሮስ እያልን የምንናገረው ሐዋርያ እኮ በክርስቶስ ሕይወት፣ በክርስቶስ አገልግሎት ላይ ይቅርታ ባይኖር ኖሮ ሐዋርያ ጴጥሮስ የምንለው ሰውዬ የለም። ጀግናው ሐዋርያ ጴጥሮስ በቃ እኔ አንተንማ እስከ መጨረሻ ድረስ አልተውህም፣ አልክድህም፣ እንደዚህ ወጥቼ ገብቼ እንደኔ አይነት ጀግና የለም ያለው ሰውዬ እና በጣም ጥቂት በሆኑ ቦታ ኢየሱስ ክርስቶስ እዛው እያለ አላውቀውም፣ ጌታ ግን ይቅር አለው። እግዚአብሔር ይባረክ። ጌታ ግን ይቅር ብሎት ተመለከተው። ጌታ ግን ይቅር ብሎት መለሰው። ጌታ ይቅር አለው። እናንተ አሁን ድሮ ማንን ይቅር እንዳላችሁ እስኪ አስቡ። ማለት ያን መልሳችሁ ሰውየው የጎዳውን አስቡ አላልኩም። ማንን ይቅር እንዳላችሁና ማንን እንዳተረፋችሁ፣ ምን የጎዳ ሰውዬ፣ ስንት step የሄደውን ሰውዬ ይቅር እንዳላችሁትና now he is really በእናንተ እቅፍ ውስጥ ሰውዬ መኖሩን እስኪ አስቡ። ይቆረቁራል፣ ያሳምማል፣ ያሳምማል፣ ያሳምማል እኮ፣ በጣም ነው የሚያሳምመው። ግን ጌታ ኢየሱስ ክርስቶስ አልክድም ያለውን፣ አላውቀውም ያለውን መልሶ "Peter, come on" አለ። እግዚአብሔር የተመሰገነ ይሁን። ይቅርታ በጣም መሰረታዊ ነገር ነው። ይቅርታ ለሁሉም በረከት ነው። ለሁሉም እንዳልኳችሁም እኮ ነው። ሰው ይቅር ካልተባባለ፣ አብሮ ካልተቀመጠ በስተቀር አብሮ ለመቀመጥ፣ አብሮ ለመቀጠል፣ ለመዋሃድ forgiveness፣ ይቅርታ በጣም መሰረታዊ ነገር ነው። ኢማኑኤል የምትባል እህት I think አንድ ጊዜ እነ ፓስተርም የ GLS ስብሰባ ሄደን፣ Global Leadership Summit ላይ ስብሰባ ሄደን presentation ከተናገሩ ሰዎች በጣም የምትገርመኝ ኢማኑኤላ የምትባል እህት ነበር። መጽሐፍ ጽፋለች። መጽሐፉን ገዝቼ ያለው። የሩዋንዳ እንደምታውቁት የ1 ሚሊዮን ሰዎች ሲጨፈጨፉ የእሷ family ተገሎ ነበር። እሷ እዛ ቤተሰቦቿ ውስጥ በጣም ከባድ ነገር happen አድርገዋል። እሷንም ራሱ አንድ ሰው ቤቱ አስገብቶ፣ ሽንት ቤት አስገብቶ ደብቋት መጥተው ሊገሏት ፈልገው አጥቶ ተሳስተው አልፈው ነው ያመለጠችው ኢማኑኤል። ያቺ ኢማኑኤል የምትባል እህት ግን በኋላ ውጭ ሀገር ሄዳ ኒውዮርክ ላይ ታዋቂ ሴት ሆና መጽሐፍ ጽፋ ምናምን ሆና ሄዳ ያንን የነበሩትን ሰዎች በሙሉ፣ ቤተሰቦቿን የገደሉትን ሰዎች ሁሉ ይቅር ብላ ማለት ነው። እንዴት ከባድ ነው ስትናገር በ GLS በተለያየ ሀገር ላይ የሚተላለፉ፣ GLS ማለት Global Leadership Summit ነው። በየአመቱ የሚደረግ ፕሮግራም ነው እና እሷ እህት ትናገር የነበረችው ነገር እስካሁን ድረስ አልረሳም። ያንን ሰዎች የገደሉትን፣ family ዋን የገደለውን፣ ቤተሰቧን ሰይጣን ethnic division ውስጥ አስገብቶ፣ ሁቱና ቱትሲ የሚባሉ ዘር ታውቃላችሁ አይደል? ተከፋፍለው እርስ በርስ የተላለቁበት ያንን በዛ ነገር ውስጥ ያለፈች እህት ሄዳ ከዚህ ከኒውዮርክ ሄዳ ያንን ይቅርታ አድርጋ እንደገና ልቧ ነጽቶ በዓለም ላይ ዛሬ በይቅርታ ታዋቂ ሆና በየቦታው እየሄደች ታስተምራለች። መጽሐፏን በጣም nice ነው። መጽሐፏን ገዝቼ ነበረ እና አይደለም በጣም ከትንሽ ነገር ስንነሳ አለ፣ ቀጥሎ የሚሄድ ነገር አለ፣ ከባድ ነገር አለ። እንዴት አይነት ይቅርታ ማለት ሁሉም ደረጃ ነው ያለው። እግዚአብሔር የይቅርታ ህይወት ይስጠን። እግዚአብሔር ይቅርታን የሚከለክል የአጋንንት መንፈስ የተወጋ ይሁን። እግዚአብሔር ያንሳው ይቅርታ።
ይሄ ነው ሰው የሆነው። ዛሬ ድረስ ሰው የሆነው የአናሲሞስ ታሪክ ፊሊሞና በቃ አይደለ ገንዘብ ነው አይደል የተወሰደው እና እኔን ሰርቀህ ሄድክ፣ trust ኤን ነው አይደለም ያበላሸው፣ በቃ ይቅር ብያለሁ ብሎ ስለተቀበለው አናሲሞስ ዛሬ በአናሲሞስ ስም ኢትዮጵያ ሁሉ Western ኢትዮጵያ ላይ foundation አለው አናሲሞስ። አናሲሞስ በስሙ የተተረጎሙ ነገሮች በጣም ብዙ ናቸው። ሆስፒታሎች አሉ በየአገሩ። አናሲሞስ የታወቀ ነው። አንድ ቀን ይቅር የተባለ ሰው ነው። እግዚአብሔር እንኳን ይቅር አለን። ጌታ የተመሰገነ ይሁን። እግዚአብሔር እንኳን ዛሬ በዚህ በ screen የምትከታተሉ ወገኖች ከብዷችሁ ቢሆን ዛሬ እንጸልይላችኋለን። ይቅር ማለት ከብዷችሁ ቢሆን እግዚአብሔር የይቅርታ መንፈስ እናንተ ላይ ያውርድ። ያንን እንዲያወርድ ዛሬ እንጸልያለን። በመካከላችንም ትኖራላችሁ እኮ። Choir መካከል ሊኖር ይችላል፣ እኔ አላውቅም። Bible study ሊኖር ይችላል፣ እኔ አላውቅም፣ አላውቅም፣ አላውቅም። እግዚአብሔር የይቅርታ መንፈስ ያፍስስ። እግዚአብሔር በዓለም ሁሉ የይቅርታ መንፈስ ያፍስስ። Revenge፣ በቀል በጌታ በኢየሱስ ስም የተወገደ ይሁን። ይቅርታ የእግዚአብሔር ባህሪ ነው። ዮሴፍ ጋር መጡና ደነገጡ ማለት ነው። ዮሴፍ ጋር መጥተው ወንድሞቹ ያንን ያደረጉትን ነገር ያስታውሱ ስለነበረ it was so mess። የዮሴፍ ቤተሰብ፣ የዮሴፍ ቤት messed ሆኖ ነበር አይደለም? ያደረጉት ነገር ወንድማቸውን በቃ ለማትረፍ ብለው፣ ገንዘብ ለማግኘት ብለው ቀንተው ተቃጥለው ጉድጓድ ውስጥ አስገብተው ያ ሁሉ ነገር ሞቷል ተብሎ ለቅሶ የወጣል ሰው አንድ ቀን ዞረው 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 ሲያገኙት ግብፅ አገር ዮሴፍ ነው። ግብፅ አገር ዮሴፍ ነው። ሰውየው አልሞተም፣ ሰውየው አለ። ያንን ሰውዬ ሲያገኙት አሁን በጣም ዮሴፍ እንኳን ይቅር ብላቸው እነሱ በጣም ደንግጠዋል። ዮሴፍ ግን forgive አደረገ። እግዚአብሔር ኃይል ይስጠን። ዮሴፍ ይቅር አለ። ዮሴፍ ግን ይቅር ማለቱ አንድ ነገር ልንገራችሁ። እኔ ዛሬ ይህንን ነገር እያሰብኩ ዮሴፍ ይቅር ማለቱ የዮሴፍ እና የወንድሞቹ ዘር እንዲበዛ ምክንያት ነበር። ዮሴፍ ይቅርታ ማድረጉ እግዚአብሔር የፈለገው ነገር በእስራኤላውያን ላይ እንዲበዛ ምክንያት ነበረ እንጂ ዮሴፍ እያንዳንዱ ሰው ይሁዳ ምን እንዳደረገ ያውቃል። ሮቤል ምን እንዳደረገ ያውቃል። ሁሉም ሰው ምን እንዳደረገ ያውቃል። አንተ ያረከውን ነገር አውቃለሁ እና አይገባም፣ አንተ እችን ቅመስ፣ አንተ እችን ቅመስ አላለም። He just forgive። እግዚአብሔር ለራሱ ዓላማ ነበር ይህንን ያደረግ ነበረ። እግዚአብሔር ይባረክ። ጌታ ይመስገን። ምስክርነት ካላችሁ እዛው ጻፉት እስኪ። እክሌን ይቅር ብዬ እኮ እንዴት እንደሆነ ቤቴ በሉ፣ በቤቴ እንዲህ ይቅር ብዬ እኮ በቃ hug hug። ዛሬ hug ማድረግ ያቃታችሁ ሰዎች ሄዳችሁ hug አርጉ፣ hug አርጉ። እና አንዳንድ ጊዜ እኔ በህይወት ያለፍኩትን ነገር ነው እኮ የምነግራችሁ። እና አንዳንድ ጊዜ ገንዘብ ይመዝናል ማለት ገንዘብ ይመዝንና ወይም እቃ ይመዝንና ሰውየው less ነው የሚሆነው። ሰውየው ያ እኛን የጎዳውን ሰውዬ ወደ ታች ወርዶ ወይም የተበላሸው እቃ ከፍ ይላል። ወይም ደግሞ በእውነት ለመናገር አሁን ለምሳሌ ቤተሰብ መካከል ላይ የሆነ ነገር ብዙ ነገር ጠፋ እንበል፣ ወይም ገንዘብ ጠፋ እንበል። በእውነት እኔ አጥፉም አላልኩም፣ እንደገናም ይህንን ምንም አድርጎ አላልኩም። ይሄ ቢሆን ገንዘቡ ይመዝናል ወይንስ ቤተሰብ ይመዝናል? የቱ ይበልጣል? ይቅር ባለማለት ቤተሰብ lose ብታደርጉ ይሻላል ወይንስ lose ብታደርጉ ይሻላል ወይንስ ያንን ገንዘብ ይዛችሁ ብትቀጥሉ ያኛው side ይቅር ብትሉ የቱ ይሻላል? ለእኔ የሚሻለው ከገንዘቡ ይልቅ ቤተሰባችሁ ነው። ቤተሰባችሁ ነው። ቤተሰቦቻችሁ፣ ልጆቻችሁ፣ እህቶቻችሁ ያሉት family በሙሉ ካለ ገንዘብ accumulate ካረከው ገንዘብ ወይም ደግሞ ይሄ ባንክ ላይ ብታስቀምጥ ወይም ቤት ነው ብትልም ለእኔ big deal ነው ብዬ የምለው ቤቱ እንኳን ብሸጥ family precious ነው። Family በጣም ውድ ነገር ነው። እግዚአብሔር ይቅርታን ይስጠን። እኔ ዝም ብዬ መቼም ይሄ በጣም ይቅርታ ራሱን የቻለ የ19 ሳምንት ትምህርት እኮ ነው። እኔ ምን አሁን አንዱን ብቻ እዚህ ተናግሬ ልተው። እግዚአብሔር እኛን ይቅር እንዳለን፣ እኛን sacrifice ከፍሎ፣ የልጁን sacrifice ከፍሎ ይቅር እንዳለን እርስ በርሳችን ይቅር መባባል አለብን። ሁለተኛው፣ ሁለቱም በጣም በጣም እንትን የሚገናኝና የተራራቀ ነገር ነው። ሁለተኛው እግዚአብሔር የሚያበረታታ አምላክ ነው። እግዚአብሔር ሰዎችን encourage የሚያደርግ አምላክ ነው። ስለዚህ እኛም እርስ በርስ ማበረታታት፣ መበረታታት፣ አይዞ መባባል አለብን። I like this one. So ወደ ኢሳያስ መጽሐፍ ላይ ሄደን ኢሳያስ መጽሐፍ ምዕራፍ 41 ላይ ሄደን እግዚአብሔር ስለዚህ ነገር ምን እንዳለ እስኪ እኒ 41 40 ቁጥር 1፣ 40 ቁጥር 1። ጌታ የተመሰገነ ይሁን። 40 ቁጥር 1 ላይ ምን ይላል? አጽናኑ፣ ሕዝቤን አጽናኑ ይላል። አምላካችሁ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ፣ ኃጢአቷም እንደተሰረየ፣ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። አይዞ ባይነት ወይም ማጽናናት ከኛ የተጀመረ ነገር ሳይሆን ራሱ እግዚአብሔር፣ መጽሐፍ ቅዱስ እንደውም አይዞና አትፍራ ለእያንዳንዱ ቀን የሚሆን የሚተርፍ ነገር አለ። ኢሳያስ ማለት ኢያሱ ላይ በጣም የታወቀ ጥቅስ አለ። እኔ እንደዚህ ጥቅስ በጣም popular የሆነ ጥቅስ አይቼም አላቅም። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አንድ ላይ አይዞ፣ እስኪ አይዞ በሉ። አይዞ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ኢያሱ ምዕራፍ 1 ላይ እግዚአብሔር ራሱ ሕዝቡን ልጆቹን በርቱ የሚል አምላክ ነው። በርቱ የሚል በሱ ውስጥ ያለ character ስለሆነ በአንድ ጊዜ ከይቅርታ ወደዚህ ስዊች አደረኩ እኮ። እና ሰዎችን በርታ፣ አይዞ ማለት አለብን። እኛ I mean አንዳንድ ሰዎችን በምናገኝበት ጊዜ በጣም የሚቀለን እኮ እቺ ነገር እኮ ሰውየው በጣም ከ10ሩ ስምንቱን በደንብ አድርጎ ነው የሰራው። ሁለቱን ግን አበላሽቶት ከሆነ አይናችን የሚወድቀው ሄዶ ሁለቱ ላይ ነው፣ አይደለም? That's happen። እና ይልቁኑ ግን ከሁለቱ ለምን ስምንቱ ላይ አይወድቅም? ስምንቱ አይዞ፣ አንተ እኮ ጎበዝ ነህ፣ አንተ እኮ ትችላለህ። እግዚአብሔር የተመሰገነ ይሁን። አንተ ምንድን ነው? አንተ እኮ ጎበዝ፣ ይሄ በጣም እንዴት ደስ ይላል። ስብከት ሰው ሲሰብክ በጣም ደስ ይላል እኮ፣ ጌታ ይባርክ፣ ተባርክ ያለው። በቅርብ ቀን በጣም ይገርማችኋል። በቅርብ ቀን እዚህ downtown ከልጄ ጋር ከጸሎት ጋር ለጉዳይ ሄደን በዛ በ downtown በኩል ምሳ እንብላ ብለን እዛ አቁመን ከዛ እያለፍ አንድ አበሻ ወጣት 30ዎቹ ቤት 34 3 አካባቢ እንትን ማለት ቆሸሽ ያለ ልብስ ለብሷል። ከዛ ሳንትም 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 እያለ ወደኛ ይመጣል ማለት ነው። እያለ ይመጣል። በደንብ እንትን ልጅ ነው፣ ልብሱ ምናምኑ ቆሸሸበት እንጂ really strong የሆነ የሚያምር ልጅ ነው። ከዛ በኋላ እና ሳየው በጣም አሳዘነኝ። ከዛ ምን አልኩት? እንዴ አንተ እኮ በጣም ጎበዝ ሰው ነህ፣ የምታምር ሰው ነህ እኮ፣ እንዴት አይነት ደስ የምትል ሰው ነህ ብዬ ስለው ምን አለ? ወዲያው ወደዛ ወደ ራሱ ዞረና እኔን እንዴት የምታምር ነው ትለኛለህ? እኔን እንዴት እንደዚህ ቆንጆ ሰው ነህ ትለኛለህ? አትበለኝ። እኔን እንዴ ለምን እንደዚህ ሆኜ እንደዚህ አይነት ልብስ ለብሼ እንዲህ ሆኜ ትለኛለህ? እንዴ እኔ እኮ እሱ በጣም እንደው እንደዚህ surprise ይሆናል ብዬም አይደለም። Just naturally በጣም እኮ ጎበዝ ሰው ነህ አልኩት። በጣም እኮ nice ልጅ ነህ ብዬ ስለው no እኔን አትበል። ከዛ አባቴ እንዲህ ወጥቶ እኔ አሜሪካዊ ነበረ እንዴ በጣም ብዙ ነገር መናገር ጀመረ። እኔ እሱም እንደው ያንን communication ለመክፈት ብዬ ሆነ ብዬም ያረኩት አይደለም። Just naturally በጣም እኮ የምታምር ሰው ነህ፣ ለምን እንደዚህ ሆንክ? እንደዚህ እኮ በጣም ውብ ነህ ብዬ ስለው እኔ እንደዚህ ለብሼ አትበለኝ አለ። You see፣ በውስጣችን ያንን encouragement የሚፈልግ ነገር አለ። እንደምታውቁት በጣም ይገርማል። የጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 8 ላይ ቁጥር 50 አንድ ጊዜ እንደዚህ አለ። ኢየሱስም ይህን ኢያኢሮስን አይዞ አትፍራ፣ እመን ብቻ እንጂ ልጅህ ትድናለች አለ። አይዞ አለ። ኢየሱስ ክርስቶስ እኮ ነው አዲስ ኪዳን ላይ ኢያኢሮስ ደንግጦ ሰው ግራ አጋብቶት ልጁ ታማ በቃ ልትሞት ነው ተብሎ በቃ ኢየሱስ ጋር ሲመጣ ሰው ሁሉ የሚያወራውን ነገር ሁሉ ትቶ ጌታ ኢየሱስ ክርስቶስ አይዞ አለ። እስኪ አይዞ በሉ፣ አይዞ እግዚአብሔር፣ እስኪ በርታ በሉ፣ በርታ በርታ፣ ጎበዝ ነህ። የሚማረውን ሰው በርታ፣ እግዚአብሔር ይመስገን፣ በርታ። ምን የታመመውን ሰው በርታ፣ ጌታ አለ እኮ፣ በርታ ማለት አለብን። የሚሰራውን ሰው በርታ፣ ቢዝነስ የሚሰራውን ሰው በርታ ማለት መቻል አለብን። በርታ፣ አገልግሎት ላይ ያለውን ሰው በርታ፣ ጌታ ይረዳሃል እኮ፣ እግዚአብሔር ይመስገን። እንዴት ደስ ይለኛል፣ እንዴት ደስ ይለኛል ወገኖች፣ እርስ በርሳችን በርታ፣ ሕዝቤን አጽናኑ፣ ለጻድቁ መልካም ይሆናል ብለህ ተናገር፣ ለጻድቁ ጥሩ ነገር ይሆናል ብለህ ተናገር።
ተናገር ይላል መጽሐፍ ቅዱስ እኮ፣ ተናገር አንተ ወንድሜ። እስኪ ዛሬ ከዚህ ስትወጡ አንድ ሰው ጋር ደውላችሁ አይዞ ወንድሜ፣ ጌታ እኮ አለ፣ አጠገብህ እኮ አለ በሉ። የማቴዎስ ወንጌል ምዕራፍ 9 ላይ ደግሞ ጌታ ኢየሱስ ክርስቶስ በዚያም ሰዎች አንድ ሽባ ሰው በቃሬዛ ተሸክሞ ወደ እርሱ አመጡ ይላል። ማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አይዞ አንተ ልጅ ኃጢአትህ ተሰርዮልሃል አለ ይላል። ማንን? ያንን ሽባ ሰው። እነዚህ ሰዎች እኮ ያመጡት ለመዳን ነው። ግን ጌታ ኢየሱስ አልፎ የኃጢአት ስርየት እሱ እንደሚሰጥ ተናገረው። ግን ያንን ከመናገሩ በፊት አይዞ አንተ ልጅ። Why? ለምን አይዞ አስፈለገ እዚህ ቦታ? አይዞ ሁል ጊዜ የፍርሃት ተቃራኒ ነው። አይዞ እኔ እንደውም ዛሬ ሳስብ ስጸልይ አይዞ እኮ እንትን ጥይት ነው አልኩኝ። የምን ጥይት ነው? የፍርሃት ጥይት ነው። አይዞ ስትለው ሰውየው encourage ይሆናል። ፍርሃትን ከላዩ ላይ የምናስወግድበት፣ በርታ እንጂ ወንድሜ ሆይ። ሃሌሉያ አሜን በሉ እስኪ። ትችላለህ፣ ትችላለህ ማለት አለብን። Encourage ማድረግ አለብን። ለዚህ ይሄማ ካልሆነ እኮ ስንት ነገር ዙሪያ ላይ ከቦናል። አትችልም የሚል ስንት ነገር ከቦናል። ትችላለህ፣ አይዞ፣ you can do it፣ ወደፊት። Why? እግዚአብሔር ስላለ። በውስጣቸው ያለውን resource ለማውጣት encouragement ያስፈልጋቸዋል። መቼም እኔ በብሉይ ኪዳን ላይ ያለውን ሁሉን መዘርዘር እኔ አይችልም፣ አልችልም፣ አልችልም። አይዞ ማለት፣ በርታ ማለት ለሕፃን ልጅ ያስፈልገዋል። እስኪ አንድ ቀን ሕፃን ልጅ ጋር ሄዳችሁ አንቺ እኮ በጣም ቆንጅዬ ነሽ በሉ። ይሞቃታል እኮ፣ ትንሽ ልጅ እኮ ናት። You're beautiful ምናምን ብትሉ ደስ አይላትም? ትስቃለች እኮ። ምንም እንደው introvert ም ትሁን ወይም በቃ ማይን ማል ድብቅ አይነት ነገርም ትሁን beautiful ስትሉ ቀና ቀና ትላለች እኮ። ለምን? ለምን? ውስጥ ያለውን ነገር አንዳንዶች ሞራል አጥተው ቁጭ ያሉት፣ ትችላለህ የሚል ሰው አጥተው፣ ትምህርት መማር ሲችሉ፣ ነገር በቃ መሳካት ሲችል አጠገባቸው የሆነ ሰው አይዞ የሚል ሰው ጠፍቶ፣ በቃ በያዝከው መንገድ ቀጥል የሚል ሰው ጠፍቶ የተው ብዙ ናቸው። ዛሬ አነሳሳለሁ። የምትማሩ ወገኖች አይዟችሁ፣ ወደፊት። ምናልባት ኬሚስትሪ ስለወደቃችሁ እንዳታቋርጡ፣ ባዮሎጂ ስለወደቃችሁ እንዳታቋርጡ። አንድ ትምህርት ቤት አስቸግሯችሁ ከሆነ ሌላ ትምህርት ቤት ሂዱ፣ ልምከራችሁ። የሆነ እዛ ሂውስተን አስቸግሯችሁ ከሆነ ዳላስ ኑ። ዳላስ እኛ church ም እንድትመጡ ነው በዛውም። እንደገና ደግሞ ዳላስ አስቸግሯችሁ ከሆነ የት ሂዱ? እኔ እንጃ፣ የትም ሂዱ፣ የትም ሂዱ። ከዳላስ ሌላ የትም አልናገርም እኔ። እና ግን አንድ ትምህርት ቤት ካልተሳካልህ ትምህርት ቤቱ አልተሳካለኝም ብለህ እንዳትተው። እግዚአብሔር እየተናገረን ነው። እንዳትተው። የሆነ ንግድ አፈር አስበላኝ ብለህ ንግዱ ካልተሳካ ሌላ ንግድ አለ እኮ። Maybe የአንተ ንግድ ምግብ ቤት ሊሆን ይችላል፣ እኔ አላውቅም። ወይም ደግሞ የቤት ቢዝነስ ከሆነ የቤት ቢዝነስ አልሳካ ካለ ቀይር። እግዚአብሔር የቱ ጋር እንዳለ አይታወቅም። Touch አርግ። ዝም ብለህ እግዚአብሔር ሆይ ብለህ አንኳኳ። የሆነ specific guidance ፈልጋለሁ ምናምን አታገኝም። ሁል ጊዜ አታገኝም። እኔ ልምከር። እኔ እንደውም ድሮ ድሮ ጌታ ሆይ፣ እኔ እንግዲህ አንድ አምስት ጊዜ ይመስለኛል በትክክል በትክክል audible የሆነ voice እግዚአብሔር በጆሮዬ ነገረኝ። ግን ደግሞ አምስት ጊዜ ብቻ አይደለም በህይወቴ የወሰንኩት ለቤተሰቤና ለራሴ። እግዚአብሔር ሆይ እለዋለሁ። እግዚአብሔር ሆይ፣ እኔ ከዚህ በኋላ በቃ ኃጢአት ስላልሆነ፣ ልክ ነገር ስለሆነ የምትናገረኝ ከሆነ ንገረኝ በድምፅ፣ ካልሆነ ልወስን ነው፣ ልወስን ነው ብዬ ውስን አድርጌ እንቀሳቀሳለሁ። ምንም አልሆንኩም። ታዲያ ሁል ጊዜ ድምፅ አይደለም እኮ። እግዚአብሔር ሆይ አንኳኳለሁ፣ ምራኝ። እሺ፣ it's okay፣ በቃ እዛ fail አድርጓል። Fail ስላደረገ ያንን field መልቀቅ የለብህም። በርታ፣ እስኪ በርታ በሉ ለራሳችሁ፣ እስኪ በርታ በሉ። በርታ ጌታቸው፣ በርታ፣ ወደፊት ቀጥል። እግዚአብሔር የተመሰገነ ይሁን። አላቋርጥ። አንድ ጊዜ እዚህ ከተማ ትምህርት ቤት ልማር ገብቼ እና የሄድኩበት department አወሳስቦ ማለት ነው። የሄድኩበት department ገና ስምንት ኮርስ ትማራለህ። ስምንት ኮርስ እኮ ገና 2 ዓመት የሚፈጅ ነገር ነው ለእኔ። ትማራለህ። እሱን ደግሞ ከዛ እንደዚህ ወጥቶ ገብቶ ምናምን ስል እየነዳው እዛ ግቢ ሲወጣ ለምን ሌላ department አልሞክርም አልኩ ማለት ነው። ከዛ ያንን department ሲሄድ ሰውየው ፈገግታው ምኑ ምናምኑ፣ ከዛ በኋላ አንድ ሁለት ትምህርቶችን አስተካክል ምናምን ብሎ ገባው። ምንም ነገር ሊያቋርጥ አልቻልኩም። ከዛ በኋላ ወገኖች ሆይ ተስፋ መቁረጥ አይሰራም፣ አይሰራም ብሉ። ወደፊት ነው። ጌታ ይመስገን። ልጆቻችን ወደፊት ናቸው። አንድ ነገር fail ስላደረጉ ስንት ነገር አለ፣ ሺህ ነገር እኮ ነው ያለው። ይሄ ቴክኖሎጂ fail አደረገ ብለህ ሳይንስ አለ እኮ። ሳይንስ fail ቢያደርግ history አለ እኮ። እግዚአብሔር ምንም እኮ ባይማሩ እንኳን ስንት በረከት ያለበት ሀገር ነው። እግዚአብሔር ይረዳል። አይዞ፣ ሃሌሉያ፣ አይዞ፣ እግዚአብሔር አይዞ በል ይላል። በጣም ይገርማችኋል እኮ የሐዋርያት ሥራ ምዕራፍ 23 ላይ፣ so amazing፣ የሐዋርያት ሥራ ምዕራፍ 23 ላይ ጌታ እግዚአብሔር ማለት ነው በሚቀጥለው ሌሊት ጌታ ባጠገቡ ቆሞ ጳውሎስን ማለት አይዞ አይዞ፣ በኢየሩሳሌም እንደመሰከርክልኝ በሮምም ደግሞ ልትመሰክርልኝ ይገባሃል። አይዞ፣ እስኪ አይዞ በሉ። አይዞ። ይሄ ነገር በእንግሊዝኛ ምንድን ነው የሚባለው? Be courageous። እኔ እንደዛ መሰለኝ፣ እናንተ ቀይሩ። Be courageous ነው። አይዞ እንዳታቋርጥ። እስኪ ለምን አስፈለገ? ሐዋርያ ጳውሎስ ጋር መጥቶ አጠገቡ ቆምና አይዞ። እንዴት ውድ ነው አይዞ። እንደው የሰው ስም ይጠራ ይሆን? አይዞ የሚባል ሰው አለ? I really like it። ከፈለጋችሁ የልጆቻችሁን አንዱን ስም አይዞ በሉ እና በቃ ልጁ ቤታችሁ ሁል ጊዜ አይዞ ነው ማለት ነው ያለው። I like it። አይ እንግዲህ ጌታ ያውቃል። አይዞ በጣም ወድጄዋለሁ ወገኖቼ፣ ወድጄዋለሁ። አይዞ it's important ነገር ነው። ሰውየው ተስፋ ቆርጦ፣ አገልግሎት ላይ ተስፋ ቆርጦ ወደኋላ ካለ አይዞ እግዚአብሔር እኮ ጸጋ አለው፣ እግዚአብሔር እኮ አይጥልም መባባል መቻል አለብን። አይዞ አስፈላጊ ነገር ነው። ሌላ የመጨረሻዬ ነው ብዬ ያሰብኩት እግዚአብሔር ቀናተኛ አምላክ ነው ባህሪው። እና I mean ይሄ ነገር እኮ በጣም ብዙ መጽሐፍ ነው። እንደዚህ መዝመና እኔ ዝም ብዬ ወሰድኩ። እግዚአብሔር ቀናተኛ አምላክ ነው። እግዚአብሔር ይቀናል። እግዚአብሔር emotion ኑ የሚገልጽ አምላክ ነው። ግን እግዚአብሔር ቀናተኛ ነው አምላክ ነው የምንለው ነገር እኛ እንደምናየው negative ቀናተኛ አምላክ አይደለም። እግዚአብሔር ለልጆቹ ይቀናል። ጌታ የተመሰገነ ይሁን። እግዚአብሔር ለቤቱ ይቀናል። እግዚአብሔር ልጆቹ ግራ ሲጋቡ ዝም አይልም። እግዚአብሔር በነገሩ ላይ participate ያደርጋል። እግዚአብሔር እዛ ነገር ውስጥ ይገባል። ቤቱ ሲበላሽ፣ ቤቱ ማይሆን ነገር ሲሆን ዝም አይልም። ጌታ ይቀናል። ከዚህ በፊት ይህን ነገር እዛኛው church፣ እዛኛው ጁፒተር ላይ ያለን የሰበኩ መሰለኝ። እግዚአብሔር እኔ ቀናተኛ አምላክ ነኝ አለ። ቀናተኛ አምላክ ለሕዝቤ እኔ እቀናለሁ አለ። ምን ማለቱ ነው? ሕዝቤ ሲጎሳቆል፣ ሕዝቤ እንደዚህ ግራ ሲጋባ ዝም አልልም አለ። ከዚህ ምን እንማራለን? እኛስ የምንማረው ምንድን ነው ወገኖች? ወይም ቤቱ የጌታ ቤት ወድቆ ሲያይ፣ የጌታ ቤት ግራ ተጋብቶ ሲያይ፣ የጌታ ቤት ምለው እኔ ይህንን ግድግዳ አይደለም፣ ህዝቡ ግራ ተጋብቶ ሲያዩ ልባችን ይቀናል። አንድ ሰው ወድቆ ሲያይ ልባችን ይቀናል። አንድ ሰው ግራ ገብቶ ስናይ ልባችን ይቀናል። የእውነት በመንፈሴ ሆኜ ነው የምነግራችሁ። ግራ የተጋባን ሰው ግራ እንደተጋባ ዝም አትብሉ። እንቀናለን። ምን ማለት ነው? ለዛ ሰውዬ እንቀና ምን ማለት ነው? ለቤቱ እንቀናለን። ለምን ያ ሰውዬ መስመር ለምን ርኅራኄ ያለበት ቅናት ነው እኮ ቅናት። ቤቱ ሲበላሽ አይወድም። አንድ ጊዜ ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ የቤትህ ቅናት በላችኝ ተብሎ የተጻፈው ነገር ትዝ አለኝ አለና ምዕራፍ 2 ላይ፣ የዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ እነዛ እርግብ ንግዶቹን ምናምኖቹን አስወጣ። ሲያስወጣ ቤቱ የጸሎት ቤት መሆን አለበት። ለቤቱ ቅናት። ጌታ ይባርካችሁ። በዚህ በኮሮና ጊዜ በተለያየ መንገድ በእውነት ትልቅ ውለታ ነው፣ ትልቅ ውለታ ነው የምታደርጉት ለጌታ፣ ከዛ ለእኛም ደግሞ። እና በቃ ቀንታችሁ አሁን እንቀጥል፣ አንዴ በዙም እንገባለን። እኔ ታውቃላችሁ፣ በቃ ኑ ባልን ጊዜ ሁሉ the same people አጠገባችን አይጠፉም። ጠዋትም እነሱ ናቸው፣ ነገም እነሱ ናቸው። ወገኖች አትርፈዋል እንጂ አላጎደሉም። ለምን? የጌታ ቤት አንደኛ ነው። እስኪ አንደኛ በሉ። የጌታ ቤት ለነሱ የመጀመሪያቸው ነው።
የጌታ ቤት ነገር ለእነሱ ጌታ ተብሎ የሚነገረው ነገር ሁሉ የመጀመሪያቸው ነው። እስኪ የሚያጨበጭብ ሰው አረ እስኪ አጨብጭቡ እንዴ! ሃሌሉያ! አንደኛ ነው። ጠዋት ጸሎት ስንል አሉ፣ Zoom ላይ ግቡ ስንል አሉ። ታዲያ እናንተ ካልኖራችሁ፣ እዛ ካልኖራችሁ እኮ ከባድ ነው የሚሆንብን፣ ለኛ ከባድ ነው የሚሆንብን። ቤቱን እና ይሄ በኮሮና ጊዜ ባለፈው ፓስተር በድሉ እንዳለው አንዳንድ ሰው drive አድርጎ አይቶ ምናምን ብሎ በቃ ልቡ ተቃጥሎ ለምንድን ነው የእግዚአብሔር ቤት ምናምን እንደዚህ ብሎ ይሄዳል። You see፣ ቅናት እኮ ነው። የጌታ ቤት ቅናት እኮ ነው። የእግዚአብሔር ቤት ቅናት። You guys are here፣ እዛ ናችሁ፣ እዚህ ናችሁ። እግዚአብሔር ይባርካችሁ። እኔ መባረክ እፈልጋለሁ። ጌታ ኑሯችሁን ይባርክ። እግዚአብሔር ቤታችሁን ይባርክ። እግዚአብሔር ስራችሁን ይባርክ። እግዚአብሔር ይባርክ። The best thing ነው የመረጣችሁ። The best thing ነው የመረጣችሁ። እና እሷ ጌታችን ኢየሱስ ክርስቶስ ጋር ሄዳ በቃ ትሰማለች፣ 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 ትሰማለች። ከዛ ማርታ እኮ እንዲህ እሷ ሁል ጊዜ ምንድን ነው እንደዚህ አይነት ነገር ውስጥ ምንድን ነው አንተ ጋር ላካት እንጂ ጭራሽ ከጌታ ጋር ንግግር ገጠመች እኮ። የተሻለ ነገር ነው እኮ፣ የተሻለ ነገር እኮ ነው የመረጠችው ማርያም። ጌታ ኢየሱስ ክርስቶስ የተሻለ ነገር ነው እኮ። ወገኖቼ ወደ እግዚአብሔር ቤት ኑ። አንድ ስብከት እኔ እንጃ መቼ በቅርብ የጌታን ቃል ተናግሬ አውቃለሁ። ወደ እግዚአብሔር ቤት እንሂድ ስሉ ደስ አለኝ። እኔ እንጃ ዳኒ ወይም ፓስተር ዳኒ whoever ያችን ስብከት ካገኛችሁ ብልኩልኝ፣ እኔ ፈልጌ አጣሁ የት እንዳለ ብልኩልኝ፣ እኔ አሁንም ቢሆን ፈልጊያታለሁ፣ ፈልጊያታለሁ። ወደ እግዚአብሔር ቤት እንሂድ ስሉ ደስ አለኝ፣ ፍንድቅድቅ አልኩ። ወደ ጌታ ቤት እንሂድ ስሉ ህዝቡ ሲወድቅ አይቶ በቃ አይሆንም ብሎ ማልቀስ፣ አይሆንም ጌታዬ ብሎ ማልቀስ ቅናት ነው። እግዚአብሔር ህዝቡ ሲወድቅ አይቶ ዝም አይልም፣ ይቀናል። ክብር ለእግዚአብሔር ይሁን። እግዚአብሔር ልቡ ይቀናል። አገልግሎት ላይ እግዚአብሔር ይቀናል። ለዚህ ነው ህይወቱን የሰጠው። ለዚህ ነው ራሱን የሰጠው። ደግሜ እላለሁ፣ ከባረኩ በኋላ እኔ እጨርሳለሁ። ወገኖች ሆይ ይቅር ተባባሉ። ማበረታታት ትችላለህ ማለት አለብን። ለእግዚአብሔር ቤት የተቃጠለ ልብ ሊኖረን ይገባል። ምን ያደርጋል? ምንም አያደርግም። ከዛ ውጭ ውብ ሆኖ የጌታ ቤት ስታይ ያምራል። ጌታ ኑሯችሁን ይባርክ፣ ቤታችሁን ይባርክ፣ ህይወታችሁን ይባርክ።